እኔ ለምሳሌ በትዳር ነው የተፈተንኩት በህይወቴ። ትዳር ውስጥ ከገባሁ በኋላ ምን አይነት ትከሻ ነው እግዚአብሔር የሰጠኝ ብዬም አስባለሁ። አንዳንዴ ያን ሁሉ ያለፍኳቸውን ዛሬ ሳስበው ከገዛ ቤተሰብ ከምትዩ ጀምሮ እስከ ጓደኛ።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ዳጊ ዝምታዋን ሰበረች። ዳጊ ምን ብላለች? በነገራችን ላይ በጣም የማልወዳቸው ቃላቶች ተፋቱ ብሎ መስራትና ሞተ ብሎ መስራት የምጸየፋቸው ቃላቶች ቢኖሩ እነዚህ ሁለት ቃላቶች ናቸው። ደስ የሚለኝስ wow ሰርግ፣ በሰርግ አትምጡብኝ፣ በሰርግ በቃ እኮ የኔ ሰርግ ነው የሚመስለኝ። ሙሽሯን ማታ እኔ ይዣት የምተኛው ሁላ ነው የሚመስለኝ። ሰርግ ደስ የሚል ነገር ነው። ልደትም ደስ ይላል። ክርስትና፣ ወለደች ሲባል ምናምን እነዚህ ነገሮችን ስሰራ ደስ እያለኝ ነው የምሰራው፣ በቃ በደስታ። ይህ ግን ተፋቱ፣ ሞተ ምናምን ይህ በቃ እነዚህ ሁለቱ ባይኖሩ አሪፍ ነው፣ ባይኖሩ አሪፍ ነው። በጣም የምጸየፋቸው ቃላቶች ናቸው። ስለዚህ አሁን ዳጊ ዝምታዋን ሰብራለች። ዳጊ ምን አለች? ነገሩስ ምን ያህል ነው? እውነት ነው ወይ የሚሉትን አድማጮች ያው እንደታወቀ ነው፣ ከእናንተ የሚደበቅ ነገር የለም እና ዝርግፍ ነው ይዤ መጥቻለሁ። ከዛ በፊት ግን እንደው አጠር አድርጌ ስለ ልጅ ያሬድ ልናገር፣ አንድ መልእክት ላስተላልፍ። ልጅ ያሬድ በጣም ገርሞኛል። ልጅ ያሬድ ማለት ቤተክርስቲያንን ተሳድቦ አንድ ብሔረሰብን እያነሳ የሚሳደብ ልጅ፣ መጥፎ ነገር በማህበራዊ ሚዲያ ላይ እንደ ስድብ እየተሳደበ የሚያስተላልፍ ልጅ ነው። በቤተክርስቲያን ጉዳይም አስጸያፊ ቃላትን ተናግሮ እስር ቤት ነበር። ከተወሰኑ ወራቶች በኋላ ከእስር ቤት ወጥቷል እና ከወጣ በኋላ ለመጀመሪያ ጊዜ አንድ መልእክት አስተላልፏል። በጣም የገረመኝ መልእክት ነው። በጣም ይቅርታ አድርጉልኝ፣ እንደ አዲስ እንደገና ይቅርታ ጠይቆ በጣም ይቅርታ አድርጉልኝ፣ በቃ እስር ቤት ጥሩ ነገሮችን አስተምሮኛል፣ እስር ቤት ፍቅርን አስተምሮኛል። ከእንግዲህ ወዲያ እንደዛ አስጸያፊ ቃላቶችን አልናገርም፣ ማንንም ነገር አልሳደብም። እስር ቤት ውስጥ ፋኖም ነበረ፣ ኦነግም ነበረ፣ ሸኔም ነበረ። ከነሱ ጋር የሚገርም ፍቅርን አይቻለሁ። እስር ቤት ውስጥ አንድ ነበርን። የሌለው ያለውን ለማስፈታት ዋስ ሲባል ሁላችንም ፋኖም ለቄሮ፣ ቄሮም ለፋኖ፣ ኦነጉም ለከሌ ተሯሩጦ ነው የሚያደርገው እና የሚገርም ፍቅር ነው። አዝኛለሁ በመውጣቴም። ስለዚህ ድጋሜ ይቅርታ ጠይቃለሁ። ወደዚህ ወደ አስጸያፊ ነገር በፍጹም አልገባም ብሎ ከበሽታው ድኗል። በጣም ደስ የሚል ነገር ነው። እንኳን እግዚአብሔር ፈወሰ። መታደል ይጠይቃል። በነገራችን ላይ በምክንያት ነው የታሰረው። የእሱ ሕክምና እዛ ቦታ ነበረ፣ ታክሞ ወጣ። በነገራችን ላይ በጣም ከባድ በሽታ ነው። አንዱ ሲመጣ አንዱን ዘር አንዱን መጥቀስና መሳደብ በጣም በሽታ ነው እና በእውነት እንኳን ደስ ያለህ፣ ፈጣሪ ያጽናህ። ምናልባት የምትናገሩ ሰዎች በቃ ይቅርታ ብሏል እንትን ብሏል እና ብተዉ ወይ ባትናገሩት አሪፍ ነው። እኔ በጣም ነው ደስ ያለኝ። ሰው ሲድን መቼም ሰው ደስ ይለዋል። መቼም የፈጣሪን ፍጡር እያቋሸሸ እየተሳደበ እየተራገመ ደስ የሚለው ሴጣን ብቻ ነው። ከዛ በሽታ ግን ሲድን ደግሞ ሁሉም ሰው፣ ሰው የሆነ ሰው በሙሉ ሊደሰት ይገባል። ልጅ ያሬድ እንኳን ደስ ያለ፣ እንኳን ከበሽታ ዳንክ። በእውነት በጣም ነው ደስ ያለኝ በሁኔታዎቹና እንደው እንደዚህ መፈወስ ካለ አብይ አህመድ ታስሮ ቢፈወስልን እላለሁ። ፈጣሪ አሳስሮ እሱን የሚፈውስልን። እሺ ወደ ዋናው ጉዳይ እንገባለን። ወደ ዋናው ጉዳይ እንገባለን። እንግዲህ ስለ ዳጊ ሰሞኑን ስለ ዳጊና ስለ ውድ ባለቤቷ ስለ ሳምሶን ብዙ የተባሉ ነገሮች አሉ። ውሸት ነው ሲባል በአንድ በኩል፣ እውነት ነው ሲባል በአንድ በኩል፣ እኔም እንደዚሁ ወጥቼ ይሄ ሐሰት ነው፣ በፍጹም እውነት ሊሆን አይችልም ሲባል ብያለውም። ምክንያቱም እኔ ተፋቱ የሚባለውን ነገር ባምንም ማመን አልፈልግም ከምር። አሁን ግን አሳመነች ዳጊ ራሷ ስላሳመነች እናገራለሁ። ግን ማመን አልፈልግም። እውነት እንደው ደርሼበት ራሱ ያን ነገር እውነት እንደሆነ ራሱ ደርሼበት በቃ ነው ብዬ ማውራት አልፈልግም። በጣም ነው የምጸየፈው። በተለይ ልጅ ያፈራ ሰው፣ ተዋልዶ ያለ ሰው በቃ ለልጆቻቸው ሲሉ ብዙ ነገር ችለው ቢኖሩ ብዬ ነው እንትን እምለው እና እመኝላቸዋለሁ። ገነት ንጋቱን በብዛት እኔ የማመሰግናትም ማደንቃትም በእውነት በዚህ በምንም ስሩ አይደለም፣ በዚህ ነው። በልጆቻቸው ላይ ያለው የአባትና የእናት ቅርርብ ሁኔታዎቹ ያስቀኑኛል። በተደጋጋሚ በብዙ ቪዲዮዎች በአጠቃላይ በ100 ቪዲዮዎች ቢያንስ የእሷን ስም ጠርቼ አለው እንደዚህ በትዳር ፍቺ ላይ ሳወራና በጣም ማደንቃት ነው። ግን የነ ዳጊም እንግዲህ አሁን ወደዛ ነው። ዳጊ የጻፈችው ጽሁፍ ወደ ከባለቤቷ ጋር እንደተለያየች እና አሁን በፍርድ ቤት ጉዳዩ በፍርድ ቤት እንደተያዘ በፍርድ ቤት እንዳለ ነው ያለችው። በዚህ ዙሪያ ምንም አይነት ቃላቶችን መናገር እንደማትፈልግ ለሁሉም ጊዜ አለው፣ ጉዳዩ ፍርድ ቤት ተይዟል ብላ እንግዲህ በፌስቡኳ ላይ story ገጿ ላይ አሳውቃለች። ያሳዝናል፣ በእውነት ያሳዝናል። እኔ ውሸት ቢሆን ብዬ ነበር የተመኘሁት። ምክንያቱም በጣም ቆንጆ ቆንጆ ልጆችን ከአንድም ሁለት ሶስት አፍርተዋል። ስለዚህ አሁን መሀል ላይ የሚጎዳው ደግሞ ልጅ ነው። የፈለገ ቢሆን ወላጆች ለየብቻ ከሆኑ ልጆች የሚጎላቸው ነገር አለ። ታመጣዋለህ፣ አንጣው፣ ትወስደዋለህ፣ ትምህርት ቤት ውሰደው፣ አልወስድም፣ አይመቸኝም፣ አላመጣ። ደግሞ ያበሻ በጣም የነጮች ውስጥ የሰዓት ተመድቦላቸው በሰዓታቸው በስነ ስርዓት ነው የሚያደርጉት። ከሰዓቱ ዝንብል አይልም። አርብ ወስደ ቅዳሜና እሁድ ምናምን ሴትዮዋ እንደፈለገ ይዘናት ትላለች፣ እሱ ሊይዝ ይችላል። የሰዓት ይመደብለታል፣ የተያዘለትን ሰዓት ይይዛሉና በስነ ስርዓት ነው ይሻላል። እሱም ይሻላል ማለት ይሻላል ነው እንጂ ለልጆች ሁለት ቦታ መንከራተት ያ ፍቅር አይደለም። እና ለልጆች መስዋዕት ቢከፈል በተለይ አግብተው ተዋልደው በሚገርም ፍቅር ውስጥ ያሉ ናቸው ዳጊና ሳምሶን። በእውነት እንግዲህ የዛሬ አመት ነው አይደል? 10ኛ ዓመታቸውን ነው ምናምን በሚገርም ሁኔታ በሰርግ መልኩ ሰርግ አልደገስንም ነበር ብለው በሰርግ መልኩ በቬሎ ለብሳ በሚገርም ሁኔታ አክብረዋል። እና አሁን ደግሞ እንደዚህ አይነት ነገር ሲመጣ በእውነት ትንሽ ያስደነግጣል። እውነት ነው ብሎም ለማመን ይከብዳል። ግን ከራሳቸው ከአንደበታቸው ከሰማን ነገሩ እውነት ነው ማለት ነው። እንግዲህ 100% ወደ እውነታው ነው የሚያጋድለው ማለት ነው። እንደዚህ ሲሆን ደግሞ እንግዲህ አብዛኛው ሸክም ማ ላይ ነው የሚጫነው? እናት ላይ ነው። በኢትዮጵያ ውስጥ ኑሮ፣ በኢትዮጵያ ውስጥ ሁኔታ፣ በኢትዮጵያ ውስጥ አደዳደር፣ በኢትዮጵያ ውስጥ እንደ አብዛኞቹ ወንዶች እንግዲህ ሚሊዮን ብዙ የተፋቱ ሰዎችን እናውቃለንም አሉም። ግን ከዛ ውስጥ ግን ለምሳሌ ገነት ንጋቱ ብቻ ነው በማህበራዊ ሚዲያም በሁኔታዎችን ያየ ነው። ሌላ የሚታወቅ ሰው ብዙ የምናውቃቸው አሉ አይደለ? እንደዛ አይነት ነገር አላየንም። አብረውም አይታዩም። የተፋቱ ሰዎች ንካው ንኪው ነው፣ ለልጅ ጉዳይ አይመችንም ነው። ብዙ አሉ የምናውቃቸው ታዋቂ ሰዎች፣ አርቲስቶች ብዙ አሉ። አብዛኛው ጫና፣ አብዛኛው ሁኔታዎች በሙሉ ወዴት ነው የሚሄደው ማለት ነው? ወደ እናት ነው። ሸክም አሁን እናት ነው። እንግዲህ ብቻዋን ነች። አሁን ዳጊ ልጆቿን ትምህርት ቤት መውሰድ አለ፣ ማጽዳት አለ፣ ማልበስ አለ። እሷ ደግሞ ስራዋ ሌሊት አዳር ሊሆን ይችላል። ዝግጅት ይኖራል። የተለያየ ሀገር ላይ ሄዳ ሳምንት፣ 15 ቀን፣ 3 ቀን የምትከርምበት ይኖራል እና አሁን ግን ሙሉ life ፏን ለልጆቿ ይሆናል ማለት ነው። በዛን ጊዜ ምናልባት እሷ አለ ይባላል። ከተለያዩ ደግሞ በጣም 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 ለልጆች በጣም አዳጋች ነው እና እንግዲህ እነሱ የጥበብ ሰዎች ናቸው፣ ብዙ ነገር የሚያውቁ ናቸው። እነሱ ብቻ ሳይሆኑ ህብረተሰቡ እንኳን እነሱ የጥበብ ሰዎች ናቸው፣ ከነሱ ብዙ ልንማር ይገባል እያልን የምንከተላቸው እነሱ እኮ ምሳሌ ሊሆኑ ይገባል። ወጣ ሲሉ no ከዚህ ጉዳይ ለምንድን ነው የምትወጡት እንዴ? ከእናንተ ምን ልንማር ነው ምናምን ተብሎ ነው ዘራፍ የሚባልባቸው። ስለዚህ አሁን እነሱን እንደዚህ አታርጉ፣ አሁን ይሄንን ነገር እንትን በሉ ምናምን እንደዚህ አርጉት ማለት በጣም ይከብዳል። ግን በተቻላችሁ መጠን ለልጆቻችሁ የሚሆነው በሚሆንበት ልጆቻችሁን በማይጎዳበት የሁለታችሁን ጉዳይ እንደ ሁለት ተይዞ ግን ዋናው ነገሩ ሁሉ ለልጆቹ ሆነው ልጆቹ በማይጎዱበት መንገድ ብታደርጉት መልካም ነው ለማለት እወዳለሁ። እናንተን መምከር እናንተ እንዲህ ማለት ያው ይከብዳል። ፈጣሪ ካላለው እንግዲህ ከተለያያችሁ ምንም ማድረግ አይችልም። ያናድዳል፣ በእውነት ያናድዳል፣ ደስ አይልም። ግን ምንም ማድረግ አይቻልም። ፈጣሪ ልጆቻችሁን ያሳድግላችሁ። በመልካም ነገር እንሰማለን ብለን እንትንላለን። ስለ ልጅቷም እያጣራን ነው። ማነች ተብሎ አንድ ፎቶ ደርሶናል። እዚህ ጋር እንደውም ይህችን ፎቶ እዩዋት፣ ፊት ለፊት ማድረግ ስላልፈለግኩ ነው። ስለ ልጅቷ ምን ውስጢሩን አጣርተን ደግሞ እንመጣለን። እሷም ትዳሯን እንዳልፈታችና በትዳር ላይ እንዳለች ነው። በትዳር ላይ ትዳር ነው እንግዲህ የተጀነጀነች ያለችው። ያችኛዋም ሳምሶን ሄደባትም በትዳሯ ላይ እንደሆነ ወሬዎች ተሰምቷል። ምንድን ናቸው የሚሉትን አጣርተን ይዘን እንመጣለን። ምን ስራ አለን አድማጮች? ምን ስራ አለን? አጣርተን ይዘን እንመጣለን። ስለተከታተላችሁኝ አመሰግናለሁ። ዳጊ ግን በእውነት ስለ ሁኔታዎቹ በጣም አዝናለሁ። ፈጣሪ ያጠንክሪ፣ ፈጣሪ ብርታቱን ይስጥሽ። ለልጆችሽ እንደምትኖሪም ለልጆችሽም እንደምትወጪውም ተስፋ አደርጋለሁ። Bye bye።
Ya ya Zola, ya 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 Zola, ya ya Zola.